ጠላት እንዳይደነግጥ የሚጨነቅ ዲን ነው ያለን። ማንም ምንም እንዲደነግጥ ሽብርና አደጋ ውስጥ እንዲገባ የሚፈልግ ዲን አይደለም ያለው። ዛሬ የተነሳውን ጥያቄ የሌላውን እምነት ተከታይ ወገን ከሌላው እምነት አካል ጋር ለማጋጨት ሸሪዓ መንግስት ሊታወጅልህ ነው ይባላል። በአደባባይ በሚዲያ ይለፈፋል። እነዚህ ሰዎች አሁንም መስማት ካልቻሉ በአንደበታችን እነግራቸዋለን። ጥያቄያችን አይደለም ሸሪዓ መንግስት ማቋቋም፣ መስጂዳችንን እኛው እናስተዳድር የሚለው ላይ እስካሁን ድረስ መልስ አላገኘንም። ኢኽዋን፣ መስጂዳችንን እኛው እንምራው። ለዚህ መብቱ ያልተሰጠን ሰዎች መንግስት አወጁ ሊሉን ይፈልጋሉ። ለምን? የመስጂዳችንን መብት ሊነጥቁን ስለፈለጉ ነው የሚያዘዙ። ይሄ ደግሞ መቼም አይፈጸምም፣ መቼም አይሆንም። በህይወት እያለን ግን መስጂዳችንን አይደፍሩም፣ መብታችንን አይነጥቁም እነዚህ ሰዎች። ይህንን ሊታወቅ ይገባል። እያንዳንዱ ሙስሊም ሊያውቀው፣ ሊገነዘበው፣ ሊረዳው የሚገባው ተግባር ነው። ከዚህ አንጻር ነው እኔ አሁንም ልናውቅ የሚገባል በተለያየ ቦታዎች ላይ የሚፈጸሙት የማሸማቀቅ ተግባራት፣ ሰው ሰደቃ ለዘፈን ድግስ አጃቢ ይላካል። ለእኛ ሰደቃ ጊዜ ደግሞ ሰደቃ ለማስቆም ወታደር ይመጣል። እነዚህ ወታደሮች ሊያፍሩ ይገባቸዋል። እዚህ ቦታ ላይ የሚመጡት ሰላማዊ የሆነን ህዝብ፣ ለሰላም የተዘበዘበን አካል ለማሸማቀቅ የሚያደርጉት ተግባራቸው ማንነታቸውን የሚያጠፋ መሆኑን ሊያውቁት ይገባል። ኢትዮጵያዊ ሙስሊም መቼም ቢሆን የሚፈራው አንድ ነገር አለው። የሚፈራው አላህን ብቻ ነው። ከዛ ውጭ ማንንም አይፈራም። በተለይ በተለይ በዲኑ ከተመጣበት ማለት ነው። በተለይ በተለይ አሁንም በዲኑ ከተመጣበት፣ ዲኑ እየተነካ ዝም ብሎ የሚተኛ ምናልባት የሞተ ሰው ካልሆነ በስተቀር። ታላቁ ዓሊም እንደገለጹት፣ አንድ እስላማዊ ሻዒር እንደዘገቡት፣ ወላሂ እኔ ሰዎች ጀናዛው ለሞተበት፣ ስጋው ለሞተበት ሰው ያለቅሳሉ፣ ሊለቀስለት የሚገባው ሰው ግን ልቡ የሞተበት ሰው ነው ይላሉ። ይሄ ሰው ብቻ ነው መይት የሚባለው። ከዛ ውጭ እኛ አሁንም የምናረጋግጠው ጥያቄያችን የመብት ጥያቄ፣ ጥያቄያችን የቤታችን ጥያቄ፣ ጥያቄያችን የመስጅዳችን ጥያቄ ነው። ይህንን መፍታት ያለብን ደግሞ እኛ ነን። የቀበሌ መስተዳድር፣ የክፍለ ከተማ ተወካይ አይደለም ይህን የሚመለከተው። ጸጥታን የማስከበር፣ ሰላም እንዳይደፈርስ መጠበቅ የእነሱ ኃላፊነት ሊሆን ይችላል። መስጂዳችን ላይ ግን መሾምና ማውረድ ያለብንን ኢማም እነሱን ሊወስኑልን ከመጡ ዛሬ ቂያማን አፋጥነውታል ማለት ነው እነዚህ ሰዎች። ይሄ ደግሞ እድሉን አንሰጣቸው። ይሄ ደግሞ እድሉን አንሰጣቸው። ስለዚህ ነው ይህን ያክል 6 ወር ስንጓዝ የሙስሊም ማህበረሰብ ባደረገው እንቅስቃሴ ላይ ትግላችን ሰላማዊ ነው። የፈለገ አቅጣጫውን ሊያስለውጡት፣ አቅጣጫውን ቀይረው ለአደጋ ሊከቱት እንቅስቃሴ አድርገዋል። ነገር ግን ሙስሊሙ ለዚህ አልተመቻቸው። ስለዚህ ነው አሁን በተለያየ አጋጣሚ ሁከትን እየፈጠሩ፣ እንቅፋት እየሆኑ ሙስሊሙን ችግር ላይ ለመጋረጥ ይንቀሳቀሳሉ። በዚህ ነቅተን ልንጠብቅ ግድ ይለናል። إخوة الإيمان፣ እኔ አሁንም ደግሜ ደጋግሜ ማሳሰብ የምፈልገው ነገር ምንድን ነው? ስለ መብታችን መናገርም መከራከርም መጮህም ያለብን እኛ ነን። ስለዚህ ይሄንን አንደበታችንን ሊዘጋ የሚመጣን አካል እጁን ይዞ አፋችንን እስኪዘጋው ድረስ ግን መጠበቅ የለብንም መቼም ቢሆን ኢንሻአላህ። ይሄንን በሙሉ ልብ ኢኽዋን፣ ከምንድን ነው እየፈራን ያለ ነው? እኛ ጦርነት አላወጅንም። የማንንም እምነት መብት አልነካንም። የየትኛውንም ስርዓት አልተቃወምም። ህገ መንግስቱ ይከበር ጥያቄያችን ነው። አሁንም ህገ መንግስቱን እናስከብራለን የሚሉት አካላቶች ህገ መንግስቱን ያክብሩት፣ በእምነታችን ላይ ጣልቃ አይግቡበት። ይሄው ነው ጥያቄያችን። ሌላ ምንም ጥያቄ የለንም። አዎ፣ የገቡ አካላቶች አሉ፣ ያውጡ። ትከሻችን ከብዶናል፣ እጃቸውን ያንሱልን። አንቀበላቸውም። ከዚህ በኋላ ሽብር የፈጠሩት እነሱ እንጂ እኛ አይደለም። እኛ የጠየቅነው ጥያቄ ነው። ጥያቄያችንን መልስ መስጠት ነው። እነሱ ናቸው ሌላ ጥያቄ። የእናንተን ጥያቄ ፖለቲከኞች እየተጠቀሙበት ነው። እኛም ያላችሁ ይሄን ነው አልናቸው። ሌሎቹ እንዳይጠቀሙበት ቶሎ መልስ ሰጥታችሁን ወደ ቤታችንና ወደ ስራችን እንሄድ ነው ያላቸው። ይሄ አቋም ነው ዛሬ በሙስሊሞች ላይ፣ በተለይ በዓሊሞችና በመሪዎች ላይ። እድሜያቸው የገፉ ወላጆች ዓሊሞች ከምንም ሊፈሩ አይገባቸውም ብለን ነው የምናምነው። የያዙት ሐቅ ነው፣ የያዙት ዲን ነው፣ የያዙት ሰላማዊ ነገር ነው። ሙስሊሞች አሁንም ደግመን ደጋግመን እናገራለን፣ ለማንም ስጋት አይደለንም። ክርስቲያን ወገኖቻችን ጋር ዛሬ ይህ አካል አይደለም እንድናከብር የሚያዘን። እምነታችን من سبع سماوات ቁርአን ይዞ መጥቷል። መልእክቱ በምን አይነት መልኩ መተዳደርና መኗኗር እንዳለብን አስተምሮናል። ስለዚህ እነሱ ጋር ይተናኮላሉ፣ የውሸት መልእክት እንደሆነ እናውቀዋለን። መቼም ጊዜ ፍላጎታችን አለ። ከሌሎች እምነት ተከታይ ወገኖቻችን ጋር ተነቋቁሮን እንድንኖር የሚያዝ ዲንም እምነትም የለም። አንድ አቡበከር ስዲቅ አላህ ስራቸው ይውደድላቸውና ያ ሁሉ ሰው ቢጠፋ እኔ በሀያት እያለሁ ዛሬ ይሄ ሁሉ ቁጥር ያለው ሙስሊም እያለ እስልምና ሲደፈር ዝም ብሎ የሚተኛው ማን? ምንድን ነው መልሳችን? አማም አላህ የሚለው ምንድን ነው የምንመልሰው? ምንን ፈርተን ሞት፣ ምንን ፈርተን እስር? ሰው ዋሽቶ ይታሰራል። ሰው በባት ይታሰራል። ሰው ሰርቆ ይታሰራል። በእስልምና መታሰር እድሉ አይገኝም እንጂ ከተገኘ شرف ነው ኢኽዋን። ሞቱንም ካገኘኸው عز ነው፣ ክብር ነው። ግን ያን የሚታደሉት የተመረጡ ሰዎች ብቻ ናቸው። አላህ የመረጣቸው፣ ለዚህ ኃላፊነት ያጫቸው ትልቅ ባሮች ብቻ ናቸው። قل لن يصيبنا إلا ما كتب الله لنا። አላህ ከወሰነው ውጭ የሚደርስ ነገር አለ? አላህ ከከተበው ውጭ፣ አላህ ከወሰነው ውጭ የሚደርስ ነገር አለ? ስለዚህ لم الخوف? አሁንም ይህን ስንል ድንበር እንለፍ፣ የሰው መብት እንንካ፣ የሌሎችን እምነት እንዳፈር፣ ህግና ስርዓት እንጣስ አይደለም። ዛሬም ነገም ትናንትም ሙስሊሞች ህጋዊዎች ናቸው። ህጋዊና ሰላማዊ የመብት ጥያቄ ነው የሚያነሱት። አሁንም ጉዟችን እስከ መጨረሻው ድረስ በዚሁ ይቀጥላል። ይሄ ህጋዊና ሰላማዊ ስርዓት ያልተዋጠላቸው ሰዎች እርምጃም ቢወስዱ ሐቂቃ ክብርን እንጂ አይጨምሩልንም። ስለዚህ ምንን ፈርተን ነው ሐቅን የምንሸሸው? ምንን ፈርተን ነው ዲኑ ላይ 50 ወጠጤ እየመጣ ስለ ዲኑ ሊነግረን ወይም ደግሞ ሊያጭበረብርን እምነቱን የማያውቁ ሰዎች፣ የሌላ እምነት ተከታዮች የፖለቲካ አመራር ነን ብለው ስለ ዲን ሲናገሩ ዝም ማለት አላህ ፊት ያስጠይቃል። ኢኽዋን፣ ማነህ አንተ ስለ እኛ ዲን የምትናገረው? ህገ መንግስት አይፈቅድልህም፣ ቁም ነው የምንለው። ይሄ ነው የኛ መውቅፍ ሊሆን የሚገባው። ይሄ ነው የኛ አቋም ሊሆን የሚገባው። ማንም ስለኛ እምነት ገብቶ ሊናገር አይችልም። ህገ መንግስቱ በሰጠን መብት የፈለግነውን የማምለክ የማመን መብት አለ።